ሁለተኛ የገና ዛፍ Christmas tree ምንድነው? Christmas tree ከቅድሙ ጋር የተገናኘ ነው። ቅድም ያልኳችሁን አማልክት ሲያከብሯቸው ዛፍ ስር ነው የሚያከብሯቸው። ለምንድን ነው ዛፉ የሚደረገው? በመጀመሪያ ምን አይነት ዛፍ ነው የሚደረገው? ልብ ብላችሁ ታውቃላችሁ? ታውቁታላችሁ። ይሄንማ ምን ችግር አለ? ትነግሩኛላችሁ። ምን አይነት ዛፍ ነው የሚደረገው? ዋንዛ ነው? ብሳና ነው? ዝግባ፣ ጽድ ነው አይደለ? ለምን ኢትዮጵያ ውስጥ ቅጠል የሚያረግፉ በክረምቱ ውስጥ ዋንዛ ያረግፋል። ብሳና የሚባል ቅጠል አለ፣ ያረግፋል። እንደዚሁ አንዳንድ ቅጠሎች አሉ የሚያረግፉ። በአብዛኛው ግን ሁል ጊዜ ዛፎቹ ምንድን ናቸው? ክረምትም በጋም ጸደይም ሐጋይ ምንድን ናቸው? ለምለም ናቸው አይደለም? የኢትዮጵያ ዛፎች። አውሮፓና አሜሪካ ነው። ምን ዛፍ ብቻ ነው ክረምት ላይ ለምለም ሆኖ የምታዩት? ጽድ ብቻ አይደለም? ስለዚህ ምን አሉ? ይሄ ጽድ አምላክ ቢሆን ነው። ሌሎቹ ሲረግፉ እሱ ያልረገፈው ጽድ አምላክ ቢሆን ነው። ስለዚህ Christmas tree የሚሰራው ከጽድ ነው። ሌላው ከጥንት ጀምሮ ያንን የሚያምነዋል። በነገራችን ላይ የሰለጠነ ሰው የሚያምነው እምነት ከአንዱ እምነት animism የሚባል እምነት አለ። በዚህ እምነት ውስጥ ምን አይነት አስተሳሰብ ነው ያላቸው? ሁሉም ነገር ውስጥ መንፈስ አለ። ሁሉም ነገር ውስጥ አምላክ አለ። ስለዚህ ሁሉም አምላክ ነው ብለው ያመልካሉ የሰለጠኑ ሰዎች። ሌላው pantheism የሚባል እምነት አለ። በአብዛኛው እነዚህ ፈላስፎች፣ አንዳንድ ተመራማሪዎች እሱን ይቀበላሉ። ምንድነው? ዝም ብሎ ሁሉም ነገር ውስጥ መንፈስ ስላለ ግንዱም አምላክ ነው፣ ዛፉም አምላክ ነው፣ ድንጋይም አምላክ ነው፣ ሰማይም አምላክ ነው፣ ጨረቃም አምላክ ነው ይላሉ። Law of attraction በሚባል አሁን በቅርብ ጊዜ የመጡ እንደ The Secret የሚል መጽሐፍ ዓለም ሁሉ ሲያነበው ነበር። በጣም በብዙ የተነበበ መጽሐፍ ነው። እንደሱ አይነት ደግሞ law of attraction ብዙ ጊዜ ስለ ብርና ገንዘብ ስለማግኘት የሚያወሩ ሰዎች አሉ። በዚህ ውስጥ ደግሞ ስትመለከቱ ምድር ራሷ እንደ አምላክ ናት። Universe ን ጠይቀው ነው የሚሉ ልመና ላይ እግዚአብሔርን ጠይቀው አይልም። Law of attraction ነው። በተለይ ብዙ ወጣቶች ሊያውቁት ይችላሉ። ወጣቶቹ New Age movement ከተባሉት ውስጥ አንዱ ነው። The Secret በጣም ብዙ ያነበበው መጽሐፍ ነው። ይዞ ዓለም ሁሉ ሲደነቅበት የነበረ ነው። ፊልምም ተሰርቷል። እዛ ላይ ምንድነው የሚያሳያችሁ? አሁን ስትለምኑ አሁን እኛ ምን ብለን የምንለምነው? እግዚአብሔር ሆይ ብለን ነው አይደል የምንለምነው? በዛ መጽሐፍ ደግሞ ምን እንደምትለምኑት universe ሆይ፣ መሬት ሆይ እያለ ሰው የሚለምነው። እግዚአብሔር ከክፉ አሰራር ያድነን። የ Christmas tree ን ስንመለከት መነሻው የጥንት አምልኮ ነው። ቅድም ካልኳችሁ የሮማ፣ የሴልቲክ፣ የአየርላንድ እንደዚሁ የመካከለኛው አገሮች ደግሞ በጣዖት አምልኮት ውስጥ በአብዛኛው ይሄ አሰራር አለ። ይሄ አሰራር ስላለ ዛፍን የመረጡበት Christmas tree ን የመረጡበት ከክርስቶስ ልደት ጋር ምንም አያገናኘውም። ከጌታ ልደት ጋር ምንም አይገናኝም። የሚገናኘው ቅድም ካልናቸው የጣዖት አምልኮትና የጣዖት አመለካከት ጋር ብቻ ነው። ጀርመኒ ውስጥ 15ኛው ክፍለ ዘመን ላይ በተለይ በጣም የተስፋ ምልክት ለጸደይ ወር የተስፋ ምልክት አድርገው ዛፍን ጀመሩ። ይህ ልማድ ቀስ እያለ እያደገ የቀድሞውን የ pagan rituals ን ይዞ መጣ። የጣዖት አምልኮትን ከቀድሞ ጀምሮ ያሉትን ይዞ መጣ። ከዛ በኋላ ወደ Christmas አከባበር celebration ላይ መጥቶ ከዛ በኋላ የ Christmas የክርስቲያኖች ዛፍ በዚህ አይነት ሁኔታ ጀመረ። ስለዚህ ምንጩ ጣዖት ነው። ምንጩ ሰይጣን ነው። የ Christmas tree ይሄ ነው። እዚህ ላይ ልብ ማለት የሚያስፈልገው ከሰይጣን አሰራር ጋር እንዳልኳችሁ የሚገናኝ ነገር ሁሉ የሰውን መንፈስ ወደ ሰይጣን አምልኮት ይወስዳል፣ ወደማይሆንም አቅጣጫ ይወስዳል። ትንቢተ ኤርምያስ ምዕራፍ 10 ከቁጥር 1 እስከ 6 እንዲህ ይላል። እናንተ የእስራኤል ቤት ሆይ እግዚአብሔር በእናንተ ላይ የተናገረውን ቃል ስሙ። እግዚአብሔር እንዲህ ይላል፣ የአሕዛብን መንገድ አትማሩ፣ ከሰማይ ምልክት አትፍሩ፣ አሕዛብ ይፈሩታልና። የአሕዛብ ልማድ ከንቱ ነውና። ዛፍ ከዱር ይቆረጣል፣ በሰራተኛም እጅ በመጥረቢያ ይሰራል። በብርና በወርቅ ያስጌጡታል፣ እንዳይናወጥም በችንካርና በመዶሻ ይቸነክሩታል።
እንደ ተቀረጸ አምድ ናቸው፣ እነርሱም አይናገሩም፣ መራመድም አይቻላቸውም፣ ይሸከሟቸዋል፣ ክፉ መስራትም አይቻላቸውምና ደግሞም መልካም ይሰሩ ዘንድ አይችሉምና አትፍሯቸው። አቤቱ እንዳንተ ያለ የለም፣ አንተ ታላቅ ነህ፣ ስምህም በኃይል ታላቅ ነው። ስለ ስሙ እግዚአብሔር የተመሰገነ ይሁን። አሁን ሁለት ነገሮች ልብ በሉ። መጀመሪያ እዚህ ጋር ምንድን ነው የሚለው? የአሕዛብን መንገድ አትማሩ። በቃ መጽሐፍ ቅዱስ ከአሕዛብ አሰራር፣ ከጣዖት አሰራር፣ ከሰይጣን አሰራር፣ ከሟርት አሰራር፣ ከዛር አሰራር፣ ከጠንቋይ አሰራር፣ አጠቃላይ ከእግዚአብሔር ውጭ ካሉ አሰራሮች እንድንወጣ ያዛል። አትማሩ። ሁለት እግር አለኝ ተብሎ ሁለት ዛፍ ላይ አይወጣም ይላሉ አባቶቻችን። አውሮፓን ካያችሁ፣ አሜሪካን ካያችሁ ትላንት ያከበሩት ሃሎዊን የሚባለውን በዓል ነው። እንደ ሰይጣን ለብሰው እንደ ሰይጣን ሆነው አከበሩት። እንደገና አሁን ለ Christmas ተሰናድተዋል። ይሄኛው ግን እውነት Christmas ሲከበር በውጭው ዓለም ክርስቶስ ይታሰባል። ሕፃናት ክርስቶስን ያስባሉ። ትልልቆቹ ስለ ክርስቶስ ይዘምራሉ። የምትሰሟቸው መዝሙሮች ሁሉ ምንድን ናቸው? ምንድን ናቸው? ዘፈኖቹ ሁሉ ደስ ይላሉ። የ Christmas ዘፈኖች ሲሰሙ ደስ የሚሉ ናቸው፣ ሬዲዮ ላይ ሲሰሟቸው። ግን ምንድን ናቸው? ስለ ክርስቶስ የሚናገሩ ናቸው። ስለ እግዚአብሔር የሚናገሩ ናቸው። ኤርሚያስ ተናገረ፣ የአሕዛብን መንገድ አትማሩ። ሁለት፣ እንደ ተቀረጸ አምድ ናቸው። ሶስት፣ እንዳንተ ያለ የለም፣ አንተ ታላቅ ነህ፣ ስምህም በኃይል ታላቅ ነው። ብዙ ሰዎች የሚያሳዝነው ይሄንን ጥቅስ ለታቦት ለመስጠት የሚሞክሩ ሰዎች አሉ። ለታቦት የኦርቶዶክስን ቤተክርስቲያን ለመናገር። በነገራችን ላይ አንድ ነገር ልብ በሉ። ከእንጨቱ አይደለም አመለካከቱ ነው እንጂ መስቀል ከእንጨት እንሰራለን፣ መስቀል ከብር እንሰራለን፣ መስቀል ከወርቅ እንሰራለን። ግን መስቀሉን የምንሰራው እኛ ኢትዮጵያውያን በተለይ በእጃችን ይዘን በአንገታችን ይዘን በቀሚስ ላይ እናቶቻችን እህቶቻችን አድርገው በግንባራቸው ላይ ተደርገው በመቃብራችን ላይ ሳይቀር መስቀሉ የሚደረግበት ምክንያትና ቤታችን ሳይቀር መስቀሉ የምናደርገው ኢየሱስ ክርስቶስ በመስቀሉ ላይ ሞቶ የሰይጣንን አሰራር አጥፍቶልኛል ብለን ነው። እውነት ነው። ክብር ምስጋና ይግባው እግዚአብሔር፣ ስሙ የተመሰገነ ይሁን። አሁን ስለ ታቦትም ከሆነ ይሄንን ቃል ለመናገር የሚፈልጉት ስለ ታቦት ከሆነ አይሰራም። ለታቦት ይሄ ቃል አይሰራም። እንዴት አይሰራም? እርግጥ ነው እንጨት ልታዩ ትችላላችሁ፣ ሁሉ ነገር ታያላችሁ። ግን መጀመሪያ ገና ዘጸአት ላይ ቅድም ያልነው በሌሎች አማልክት አታምልኩ፣ ከኔ በቀር አምላክ የለም፣ በሰማይ ቢሆን በምድር ቢሆን በባህር ቢሆን በተቀረጸ ነገር የሚለው ራሱ የተጻፈው ታቦቱ ላይ ጽላቱ ላይ ነው። አስርቱ ትእዛዛት የተጻፈው ምን ላይ ነው? ጽላቱ ላይ ነው። ስለዚህ ታቦትን የሰጠን ማን ነው? ማን ነው? ክብር ምስጋና ይግባው፣ ስሙ ለዘላለም የተመሰገነ ይሁን። ማን ነው? እግዚአብሔር ነው። አሁን እዚህ ጋር ግን የምታዩት ምንድን ነው? የአሕዛብ ልማድ ከንቱ ነውና ታቦት የአሕዛብ ልማድ አይደለም፣ የእግዚአብሔር ነው። እግዚአብሔር ለሕዝቡ የሰጠው ነው። ዛፍ ከዱር ይቆረጣል፣ በሰራተኛ እጅ በመጥረቢያ ይሰራል፣ በብርና በወርቅ ያስጌጡታል፣ እንዳይናወጥ በችንካርና በመዶሻ ይቸነክሩታል። ይሄ ሳቱርናሊናና ሚትራን የሚመለከት ነው። December 25 የሚከበርላቸውን የተወለዱትን የሚናገር ነው። እንደ ተቀረጸ አምድ ናቸው፣ አይናገሩም፣ መራመድ አይቻላቸውም፣ ይሸከሟቸዋል፣ ክፉ መስራት አይቻላቸውም፣ ደግሞ መልካም ይሰሩ ዘንድ አይችሉም። ጣዖት ክፉ መስራት አይችልም፣ መልካም ማድረግ አይችልም። ሰማችሁ ይሁላችሁ። ጣዖት ደግም ማድረግ አይችልም፣ ክፉ ማድረግ አይችልም። የእግዚአብሔር ታቦትስ ዳጎንን ጣዖቱን ሲሰባብረው በቀዳማዊ ሳሙኤል ምዕራፍ 5:6 ተጽፏል። የቤተ ሳምሲን ሰዎች ምን እንደሆኑ አይተናል። እንዴት ዮርዳኖስን እንደከፈለው አይተናል። የእግዚአብሔር ታቦት ለምን በታቦቱ ላይ የሚያድረው ማን ነው? እግዚአብሔር ነው። የተጻፈው ምን ይላል? ታቦቱ የእግዚአብሔር ስራ ነበረ ነው የሚለው። ዘጸአት 36 ላይ እነ ባስልኤል ሲመረጡ ታቦቱ እንዲሰሩ፣ ይልቁንም ዘጸአት 31 ቁጥር 18 ላይ ምን ይላል? እግዚአብሔር ለሙሴ በእጆቹ የሰራውን የጻፈበትን ጽላት ሰጠው። ክብር ምስጋና ይግባው። ታቦቱም የእግዚአብሔር ስራ፣ ጽላቱም የእግዚአብሔር ስራ ነው። እዚህ ግን የምትመለከቱት ክፉ መስራት የማይቻላቸው ደግም ማድረግ የማይቻላቸው ናቸው። አቤቱ እንዳንተ ያለ የለም፣ አንተ ታላቅ ነህ፣ ስምህም በኃይል ታላቅ ነው። ይህን ቃል የመጨረሻውን ሁላችሁም ተናገሩ። እስቲ እንደገና ድገሙና አንብቡ በደንብ። ክብር ምስጋና ይግባው እግዚአብሔር። እንደሱ ያለ ማንም የለም። ስሙ የተመሰገነ ይሁን። ስለዚህ የ Christmas tree አመጣጥ ከሰይጣናዊ አሰራር ጋር የመጣ ነው። ያን አንድ ሰው በቤት ውስጥ በሚያገባበት እኔ አላመልክበት ብሎ ቢያስብ እንኳን ከሰይጣን ጋር ማህበር መጠጣት ነው። ሰው መብራት ሊያደርግ ይችላል፣ ቤቱ የተለያየ ነገር ሊያደርግ ይችላል። ባላምንበትም ብሎ ማድረግ አይቻልም። ለቅርጽ ነው ተብሎ አይደረግም። ምክንያቱም የአሕዛብን ነገር ሁሉ አትማሩ። በምንም ይሁን በምንም ክርስቲያን አይፈቀድለትም። በምንም